ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ መስከረም 5 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ረቡዕ መስከረም 5 ቀን 652 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል ክብሩ እየተነካ? ልቡ እየተነካ።
አድማጮቻችን፣ የዛሬ ዝግጅታችንን የምንጀምረው በዜና ይሆናል። በማስከተልም ወቅታዊ ሁኔታዎችን በሚመለከት የቀረበ አጭር ትንታኔ፣ ከዚያም ከ10 ዓመታት በፊት በፍኖተ ዴሞክራሲ ተላልፈው የነበሩ ሁለት ፕሮግራሞችን እናሰማለን። በቅድሚያ የለመደች ጦታ ግንጠላ ግንጠላ በሚል ርዕስ የቀረበ ሲሆን በመጨረሻም የምናቀርበው በሃማ ቱማ የቀረበውን መላጣ አንበሳ በሚል ርዕስ የቀረበውን ጽሑፍ ይሆናል። በዚህም ክፍል አንድ ፕሮግራማችን ይጠቃልላል።
ኢትዮ ቴሌኮም ድርሻውን ለመሸጥ ለተወዳዳሪዎች ክፍት አድርጓል ተባለ። ምንም እንኳን መንግስት በሌለባት ሀገር በተለምዶ መንግስታዊ መስሪያ ቤት ሲባል እንጂ ልክ እንደ አየር መንገዱ በስም እንጂ የኮሎኔሉ አገዛዝ ህዝብን በግፍ የሚዘርፉበት አካል ሆኖ መቆየቱ ቢታወቅም፣ በከፊል ወደ ግል የማዛወር አካል የሆነው 40% የሚሆነውን የአክሲዮን ድርሻ ለመሸጥ ለተወዳዳሪዎች ክፍት ማድረጉ ረቡዕ የአገዛዙ ሚኒስቴር መስሪያ ቤት አስታውቋል። ከዚህም ጋር ተያይዞ የኦፕሬሽኑ የመሰረተ ልማት አስተዳደርና የቀጣይ ትውልድ ቴክኖሎጂ አቅሞችን በተመለከተ ያሉ ምርጥ ተመክሮችን በማምጣት እሴት መጨመር የሚችሉ ፍላጎት ያላቸውን ተጫራቶች መጋበዙን ጠቁመዋል። አገዛዙ ኢትዮ ቴሌኮም ጨምሮ ሌሎችም የመንግስት ልማት ድርጅቶችን ድርሻ ለመሸጥ የወሰነው በዋነኝነት በምዕራባውያን በተለይም በአሜሪካ ጫና መሆኑ ይታወቃል። አገዛዙ በመንግስት ቁጥጥር ስር ያሉትን ቴሌን፣ አየር መንገድና ሌሎችም ለውጭ ባለሀብቶች ድርሻ ካልሸጠ ዓለም ባንክን ጨምሮ ባለሀብት ምዕራባውያን ብድር እንደማይሰጡ ማስፈራራታቸው ይታወሳል። በዚህም በመንግስት ተብዬው ብቸኛ ባለቤትነት ስር የቆየው ተቋም 40% ድርሻውን ለውጪ ባለሀብቶች፣ 5%ውን ለኢትዮጵያውያንና 55%ውን አገዛዙ እንደሚይዘው ይጠበቃል ተብሏል። መሸጥ የለመደ ሆነብን ነው እንጂ እንደ ኢትዮጵያ ያሉ ሀገሮች እነዚህን መሰረተ ትልቅና መሰረታዊ አገልግሎት ሰጪ ተቋማት በህዝብ ባለቤትነት ወይም መንግስት ባለበት ሀገር በመንግስት ስር መያዝ ያለባቸው ናቸው። አለመታደል ሆኖ ኢትዮጵያን አግተው ያሉት የትግራይና የኦሮሞ ጽንፈኞች ባንኮችን በጠራራ ፀሐይ የሚዘርፉ፣ ወለዱን እንኳን መክፈል የማትችለው የትየለሌ ዕዳ ውስጥ ዘፍቀው አንጡራ ሀብቷን በጎጥ የመቀራመቱ፣ ሀገሪቱንም በዘር ሸንሽነው ሰላምና መረጋጋት ባጠፉበት፣ የውጭ ምንዛሪ ከፍ ለማድረግ የሚያስችል እዚህ ግባ የሚባል ልማት በማይታይበት፣ የሀገሪቱ ዓመታዊ ባጀት ሙሉ በሙሉ በሚባል ደረጃ ከባዕዳን ይገኛል በሚባል ብድርና የእርዳታ እጅ ላይ የወደቀች ሀገር በዕዳ ብዛት የቀሯትን ሁሉ ሽጣ በስሟ የሚቀር ሀብት እንደማይኖር በጦርነት ሽብር እያመሷት ያለው የጠባብ ዘረኞችን አገዛዝ ማየቱ በቂ ምስክር ነው የሚሉ ብዙ ናቸው። የተባበሩት መንግስታት የሰብአዊ መብቶች ጉባኤ ኢትዮጵያን ጉዳይ ማንሳቱ ታወቀ። ወደ 11ኛ ወሩ እየተሻገረ ያለው ደም አፋሳሹ የትግራይ ጦርነት ወደ ጎንደር፣ ወሎና አፋር ከመዛመቱ ጋር ተያይዞ በአፍሪካ ቀንድ የመዛመት አደጋን ደቅነዋል ሲሉ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሼል ባችሌት ሰኞ ዕለት አስጠነቀቁ። ኮሚሽነሯ ይህንን የተናገሩት በትግራይ ስላለው የሰብአዊ መብት ሁኔታን በተመለከተ ጄኔቫ ላይ በነበረው 48ኛው የድርጅቱ የሰብአዊ መብቶች ዓመታዊ ጉባኤ ላይ መሆኑ ሲታወቅ በቅርቡ እየተፈጸመ ነው ስለተባሉ ጉዳዮች ለጉባኤው ማብራሪያም ሰጥተዋል። አያይዘውም የመንግስት ኃይሎችና አጋሮቻቸው በርካታ ጥሰቶችን በመፈጸማቸው ቀጥለዋል የሚሉ ሪፖርቶች እየወጡ እንደሆነ ጠቁመው በቅርቡም የሚረብሹ ሪፖርቶች ደርሰውናል ብለዋል። ይሁን እንጂ ይህ አካል ባለፈው ዓመት መገባደጃ ላይ ወያኔ ተንኳሽ ሆኖ በተቀሰቀሰው ጦርነት ሳቢያ በተናጠል ትግራይ ውስጥ ተፈጸመ በሚለው ጉዳይ ወገንተኛ በሆነ ትኩረት በአብዛኛው ከራሱ የጥሰቱ አካል ከሆነ ወያኔ የተገኙ የፈጠራ ክሶች መረጃ ብለው የሚያስተጋባ ተከፋይ የውጪ ጋዜጠኞች የሚያስተጋቡት ባካተተ የአንድን አካባቢ የሰብአዊ መብት ጥሰት በተለየ ትኩረት አሳሳቢነቱ ሲገልጽ ይደመጣል። በሌላ በኩል ባለፉት 30 ዓመታት ከትግራይ ውጪ ባሉ ኢትዮጵያውያን አማራውን፣ ኦርቶዶክሱን፣ ክርስቲያኑን፣ ጌዲዮ፣ ኮንሶ፣ ወላይታ፣ አፋሩ፣ አገው ወዘተ ላይ ፍጅት ሲካሄድበት፣ ሚሊዮኖች በግፍ ሲፈናቀሉ፣ ሜዳ ላይ ሲጣሉ፣ በወለጋ፣ በአጣዬ፣ በቡራዩ፣ በአርሲ፣ በሻሸመኔ፣ በማይካድራ ወዘተ ህፃናት፣ አዛውንት፣ ነፍሰ ጡሮች ሲታረዱ ይህ ነው የሚባል ድምጽ ያላሰማው ተቋም ለምን ብሎ መጠየቁ ተገቢ ነው። እዚህ ላይ ግልጽ መሆን ያለበት ጉዳይ ኮሚሽኑ ትግራይ ውስጥ ለተፈጸመው የሰብአዊ መብት ጥሰት መቆሙ አይደለም አጠያያቂው ያለው። ጥያቄው በሌሎቹ የአገሪቱ ክፍሎች ለሚደርሰው አሰቃቂ የሰብአዊ መብት ጥሰትና ማንነት ላይ ያነጣጠረ ፍጅት ይህ አካል ለምን ጸጥታን መረጠ የሚለው ነው የብዙዎች ጥያቄ ሆኖ ያለው። ዋሽንግተን ኢትዮጵያ በዩናይትድ ስቴትስ ደረጃ 3 ላይ ተመደበች። የአሜሪካ የበሽታ መቆጣጠሪያና መከላከያ ማዕከል በኮሮና ተሐዋሲ ስርጭት የተነሳ ደረጃ 3 በሚል የጉዞ ማስጠንቀቂያ ከሰጠችባቸው ሀገራት ውስጥ ኢትዮጵያን ማካተቱን ትናንት አስታወቀ። ከኢትዮጵያ ጋር ተመሳሳይ አውስትራሊያና ሮማኒያ ከፍተኛ ወደ ተባለው ደረጃ 3 ውስጥ ተመድበዋል። ደረጃ 3 ውስጥ ወደ ተመደቡት አገራት አሜሪካውያን አላስፈላጊ ያልሆነ ጉዞ እንዳያደርጉ የበሽታ መቆጣጠሪያና መከላከያው ይመክራል። ከዚያም ከፍ ወዳለውና ደረጃ 4 በሚል ወደ ተመደቡት ሀገራት ደግሞ አሜሪካውያን ጭራሹኑ እንዳይጓዙ ማዕከሉ ያስጠነቅቃል። ብራዚል ከደረጃ 4 ወደ ደረጃ 3 ዝቅ መደረጓም ተገልጧል። በማዕከሉ መስፈርት መሰረት ደረጃ 4 የጉዞ ማስጠንቀቂያ እጅግ ከፍተኛ የሚባለው ነው። እዚህ ደረጃ ውስጥ አልባኒያ፣ ሊቱዌኒያ፣ አፍጋኒስታን፣ ሰርቢያ እና ስሎቬኒያን ጨምሮ 9 አገራት ተመድበዋል ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
ባለሚ መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት በስልና ጥሬ፣ በስልና ጥሬ። ሰው ሞኝ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። ሰው ሞኝ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። እምባ ያፈራጠ ለተመራመረው ፍሬው ሎሚ መስሎ ቅጠል እሾህ አለው። ሰውን በጸባዩ ከተመሳቀለ የቆንጆ ባለጌ የፉንጋጫ አለ ሎሚ መስሎ ለምን ያታልላል መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት ብስልና ጥሬ፣ ብስልና ጥሬ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎ ያጭበረበረ አደናገረ።
አፈምላጭ በደረቁ ይላጭ። ገና ከመጀመሪያው የሕዝብን ሚናና ትግል ሊቀማ ሲነሳ ኮሎኔሉ በያኔ ጓደኛው ለማ መገርሳ ተደግፎ ወያኔን ስንታገል ክላሽን ተንተርሼ ልብስ እንኳን ለመቀየር ሁኔታው አልፈቅድ ብሎኝ ነው ወያኔን ላስወግድ የቻልኩት ብሎ ተተርትሮ ነበር። አፍ ዳገት አይፈራም ነውና በጌቶቹ በባዕዳንም ተደግፎ ጉራውን ሲያስፈነጥዝና ባጭሩ ሲዋሽ ቆየ። ለምዶበታልና በሰሞኑም ቅጥፈቱን ቀጥሎ ከሻዕቢያ ጋር ስሰራ 21 ዓመታት አልፈውኛል ብሏል። ከዚህ ቀደም ለኦነግ የኢትዮጵያን ምስጢር አቀብል ነበር ያለውን ያስታውሷል። የሚታመን ከሆነ ክህደትን ፈጽሜያለሁ እያልን ነው። ተይዞ ለፍርድ መቅረብ ያለበት ነው። ፕሬዝደንት ብሎ የሾማትና የተጠቀመባትን ወይዘሮ ከቦታዋ አባሮ ሌላ ለመሾም ከማሴር ይልቅ ማፈሪያ ነበርኩ አሁንም ነኝ ብሎ ቅንጣትም ሀፍረትና ክብር ካለው ራሱ ከቦታው ቢለቅ አግባብ ያለው ይሆናል። ለነገሩ ኮሎኔሉ ይወገድ የወቅቱ ዋና መፈክር መሆን አለበት። በወሎ አሰቃቂ ረሃብ ገብቷል። ሁሉም ግን ትግራይ ተራበ ውጭ ሌላ ቢያልቅ ግድ የላቸውም። ወገኔ ብሎ መጮህ ያለበት ክፍል ደግሞ ለኮሎኔሉ ጦርና ግድብ ለሚለው የዝርፊያ ዘመቻ ገንዘብ ያዋጣል እንጂ ደንታ የለውም ለሕዝባችን። የዲያስፖራ ፈንድ በሚል ለዘረኞቹ ገንዘብ ሰብስበው የሚሰጡት ክፍሎች የለየላቸው የሕዝብና የሀገር ጠላቶች መሆናቸውም መዘንጋት የለበትም። ሕዝብ ሲፈጅ ሲራብ በዝምታ የሚያዩት የብአዴን መሪዎች ወይም የአማራ ጠበቃ ነን ባዮች ጨካኝ ወንጀለኞች ናቸው። በኢትዮጵያ የፖለቲካና ሌላም ችግር አለ ሲባሉ ዘለፋና የሐሰት ዘመቻ ነው ብለው ግብ ግብ የሚገጥሙም ሆነዋል። መነሻ መድረሻቸው ኮሎኔሉን መደገፍ ነው። በዘረኝነት ይደግፉታል። በጥቅም በኮንዶሚኒየም ማጠየቂያ ተስፋንም ያስተነግዳሉ። በማዘጋጃ ቤትና በቤት በመሬት ድልደላ መስክ የኮሎኔሉ ዘመዶችና የቅርብ አጋሮች በዋና ዋና ቦታዎች ተሹመው ኃላፊ ናቸው። ተረኛንንና አምባው ፈርሶ ለኛ ይሆናል ባይ ናቸው። አዲስ አበባ ጠፍታ ፊንፊኔ ስትሆንም አይናቸው ላይ ውልብ እያለባቸው ነው። በአንጻሩ ግን ለጥቃታቸው ሰለባ የሆነው ሕዝብ በሚገባ ነቅቶ ይገኛል ለማለት ሁኔታው አያስደፈርም። ከሃዲና ባንዳ ከጎኑ ሲርመሰመስ በዝምታ እያየ ነው። ጠላቶቹ አዛዥና አለቃ ነን ብለው ሲፈነጩበትም ቀንጥሶ በማስቆም ፈንታ አሁንም መንግስት እያለ ይማጸናቸዋል። ትዕዛዛቸውንም ይቀበላል፣ ያከብራል። እስከ መቼ ብንል ተገቢም ነው። ከመቶ ውሸት አንድ እውነት የተባለውን እነ ኮሎኔል መቼም አልሰሙትምና የነሱ አባባል በግልባጩ ነው። ለሕዝብ ሲዋሹ ቆይተዋል። አሁንም ባሰባቸው እንጂ አላቆሙም። ኤምባሲዎችን በየቦታው ሊዘጉ የተነሱት በገንዘብ ችግር ሳይሆን ዘግተው ሲከፍቱ ስልጠና በተሰጣቸው የቄሮ ካድሬዎች ለመተካት ነው። ፕሬዝዳንት ተብዬዋ የተሳለች አድርባይና አገልጋይ ብትሆንም በውልደት አማራ መሆኗ ገርብጧቸዋል። ብልጽግና በሚል የድሃ ጋቢ ሁሉንም ጠቅሎ ለማፈን ለማንበርከክ እቅዱ ተዘጋጅቷል። የኮሎኔሉ ዕጣ እንዳልፋ ኮንዴው የጊኒ መሪ መሆኑ ሲገመት ጉዳዩ የሚመለከታቸው እነ ለማ መገርሳንም ማማከር ይዘዋል የተባለውን በንቀት ማለፍ አይቻልም። እንደ ደርግ 17፣ እንደ ወያኔ 27 ወይ እንደ አጼው 44 ዓመታት ህዝብ ላይ እፈነጫለሁ ብሎ ኮሎኔሉ የሚያስብ ከሆነ ከገመትነው በላይ ግብዙ ቀውሷል ማለት እንችላለን።
ዞር ብሎ ማሰብ ማየት ተስኖታል እንጂ ኮሎኔሉ ዓመት አልፎ ዓመት ሲተካ ይበልጥ እየከሰረና እየኮሰሰ መምጣቱ ከማንም አልተሰወረም። ከመጣበት መርገም የሚስቱም የጴንጤ መዝሙርም የሚያድነው አይደለም። እንደ ሁሉም አምባገነኖች የሰላም ሽግግርን እምቢ ስላለና መንገዱን ስለዘጋ ያለው መውጫ የምርጫ ቧልት ሳይሆን የኃይል እርምጃ መፈንቅልና ግድያ መሆኑ ይታያል። አይመለከተንም። ምከረው ምከረው እምቢ ሲል መከራ ይምከረው ነውና። በእብሪት የታወረው ኮሎኔልና ከባህር ወጣን ባይ መሐይም ጭፍሮቹ ዋናው ተልዕኳቸው ኢትዮጵያን እንደ ሀገር ማደባየት ነው። ኦሮሚያን ገንጥሎና አጠናክሮ ማቆም። ይህን መረዳት የተሳናቸው ወገኖች በተጨባጭ ጸረ ኢትዮጵያ ናቸው። አደራ በላዎች ሁላቸውም። ከነዚህ ማፈሪያዎች እንገላገል። የወያኔን ቡትቶ ባንዲራ አንግቦ ወያኔን መታገል ማለት ቧልት ነው። በጋራ ትግላችን ኢትዮጵያዊነት አሸናፊ ይሁን። ዘረኞች በትግላችን ይውደሙ። አድማጮቻችን፣ በማስከተል ከዝግጅት ክፍላችን የቀረበ ጽሑፍ እናሰማለን። የለመደች ጦጣ ሁልጊዜም ግንጠላ። ጉዳዩ በቀላሉ የሚታይ አይደለም። ኢትዮጵያ አንድነቷ ተጠብቆ መቀጠሏ የሞት ሽረት ጉዳይ ነው። እናት ሀገር ናት። ይህን የሚጻረሩና ግንጠላን የሚያቀነቅኑ ደግሞ ጥቂት አይደሉም። በተለይ በአሁኑ ጊዜ ጥረታቸው ተጠናክሮ ይገኛል። በኢትዮጵያ እየተካሄደ ያለው ጸረ አማራ ዘመቻ የዚሁ አካል ነው። ኢትዮጵያን ለማውደም አማራን ማድቀቅ ብለው ገዢ ተብዬዎች ወስነዋል። በመሆኑም ወያኔ አማራውን ከጥቅም ውጭ ለማድረግ ሳይታክት እየጣረ ነው። ለምን? በወያኔ አንጎል ዛሬም ቢሆን ዋና ጠላቱ ትምክህተኛ ሸዋ የሚለው ነው። ይህም እነ ኢህአፓንም ጠቅላይ ነው። ወያኔ ጠባብ ጸረ ኢትዮጵያ ቅስቀሳውን ሲያካሂድ በተለይም በአማራው ላይ ያተኮረው ይጠቅመኛል፣ ያዋጣኛል ብሎ እንጂ በስህተት አይደለም። የወያኔ ፖለቲካው በዋና መልኩ ጸረ ኢትዮጵያ ሲሆን በቀን ተቀኑ ደግሞ ጸረ አማራ ነው። አማራነትንና ኢትዮጵያዊነትን ተወራራሽ በማድረጉ ወያኔም ሆነ ሻዕቢያ አንድ ናቸው። አማራ ከጠፋ ኢትዮጵያዊነት የሚከስም ይመስላቸዋል። ኢትዮጵያን በጣም ይጠላሉና በሙሉ ትኩረት ዘመቻቸው ኢትዮጵያዊነት ላይ ነው። በአሁኑ ጊዜ በተለይ በኢትዮጵያ ላይ የተከፈተውን ዘመቻ ስናየው በጸረ አማራነት ላይ ያጠነጠነ ነው። ወያኔ ብቻ ሳይሆን ሁሉም የኦነግ አንጃዎች የአገዛዙ አካል የሆነውን ኦህዴድን ጨምሮ ከጸያፍ አልፎ ባለጌ ሊባል የሚገባውን ዘመቻ አማራው ሕዝብ ላይ እያካሄዱ ነው። ከወደ አሜሪካ ደግሞ ለወያኔም ላሉበትም አገር ያደሩ ማፈሪያዎች በኦሮሞ ሕዝብ ስም የሚያሰሙትን አማራን እረደው ፍጀው ቡራ ከረዩ ሕዝብን ጉድ እያሰኘ ነው። የሚደነግጥ ከተገኘ ነው ያውም። ዓላማቸው ግን ሕዝብን አሸብረው ወያኔን እንደ ተከላካይና ተንከባካቢ ለማቅረብ ነው። ይህም ለወያኔ ምርጫ ለሚለው የሚጠቅመው ይሆናል። ጭራቅ መጣብ ብሎ አስፈራርቶ ሕዝብ የሚጠላውን ወያኔ እንዲያቀፍ ለማድረግ ማለት ነው። ጽንፈኞች በጣም በጣም ጥቂት ናቸው። ጥቂት የኦህዴድና ኦነግ በወያኔ ተንኮለኛ ፍቃድ ቢንጫጩምና በአማራውና በኢትዮጵያዊነት ላይ ቢዘምቱ ይህ የብዙሃኑ ኦሮሞ ሕዝብ አቋም አይደለም። ወያኔ የትግራይን ሕዝብ አይወክልም። ግን ጊዜ የሰጠው ቅል ድንጋይ ይሰብራል ሆነዋልና ብኩንና ውሱን ጫጫታቸው መድረኩን ይዟል። ወያኔ በአሁኑ ጊዜ በከባድ ቀውስ ውስጥ ነውና ከዚሁ ለመውጣት ባለው አቅም ሁሉ እየጣረ ነው። እናም ተስፋው ሌላውን ሕዝብ መከፋፈል ነው። ሕዝብ ከተከፋፈለና እርስ በርሱ ከተናከሰ ወያኔ ይተነፍሳል። ለዚህ ደግሞ ሰለባ የሆኑት እና የሕዝብ ትግልን እየጎዱ ያሉት ኦነግ ወዘተ የሚሉት ክፍሎች መሆናቸው መጠቀስ ያለበት ነው። ድሮ የኢትዮጵያ ወጣት ተራማጆች በጋራ ታግለው ውጤት ሲያመጡ ዛሬ በወያኔ ብቻ ሳይሆን በነ ኦነጎችም የሚወገድ ከፋፋይ አቋም የተነሳ የጋራ ትግል ተደናቅፎና ዘረኝነት ሰፍኖ ወያኔ እፎይ እያለ መሆኑን እያየን ነው። ጽንፈኞቹ ተቃዋሚ ነን ወያኔም ነን የሚሉ ሆነው ግባቸው ግን አንድ ነው፣ ኢትዮጵያዊነትን ማደባየት። ይህን በለዘብተኝነት ወይም ለቀስተኝነት የምናየው ሳይሆን በነደደ ንዴትና ቁጭት የምንታገለው መሆን አለበት። ሀገራችን ኢትዮጵያ ላይ የመጣውን አደጋ አቃለው የሚያዩ ሆኑ ለአጥፊዎች ጥብቅና የሚቆሙ አወቁት አላወቁት አገር ጎጂ ናቸው። በአገር ጉዳይ ደግሞ አላዋቂ ሳሚ የሚባል ሊኖር አይችልም። ጉዳቱ አገርን ይመለከታልና። የወያኔ አገዛዝ ድክመት ሲከሰት ገንጣይ ክፍሎች ተራችን መጣ በሚል አገር አጥፊና ጎጂ ዓላማቸውን ሊያሟሉ ነቃ ብለው ይንቀሳቀሳሉ። ወያኔም በዚህ በዚያ እያስፈራራ ለመቆየት ይሞክራል። ከወደቅ የባሰና የከፋ ይመጣል በሚል በዚህ ስምሪቱ ደግሞ ወደ ስልጣን ከመጣን አማራን እናርዳለን የሚሉት እብዶች መልእክቱን ያጠናክሩለታል። ኤርትራ ተገንጥላለችና እኛም እንከተላለን ብለው በከንቱ የሚፈራገጡትም ለወያኔ ይረዳሉ። ሐቁ ሲመረመር ግን የኤርትራ መገንጠል ጥቅምን ሳይሆን ጉዳትን ያስከተለ ነው። ደቡብ ሱዳን ራሱ በመገንጠል ከሰረ እንጂ እድገትና ብልጽግናን አልተጎናጸፈም። ድርቅ ብለው ግንጠላ ወይም ሞት የሚሉት የሀገራችን ጉዶች ከታሪክ አልማር ያሉ ናቸው። ኦሮሚያ፣ ኦጋዴኒያ ቅዠትያ ናቸው። ዜጎች ግዳጃቸውን ረስተው ካንቀላፉ ካሁን ወዲያ የኢትዮጵያን ግንጠላ በቸልታና በዝምታ የሚቀበል አይኖርም፣ ሊኖርም አይችልም። በግርግርና በደርግ ጥፋት ግንጠላ መጥቶብናል። ሊደገም ግን የሚችልና የምንፈቅደው ሊሆን አይችልም። ኢትዮጵያ አንድ ናት፣ ካልካድናትም አትገነጣጠልም። የለመደች ጦጣ ግንጠላ ግንጠላ በኢትዮጵያ የሚከሰት አይሆንም። ሊከሰት ከሞከረም የምናከሽፈው መሆን አለበት።
ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መታ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ ጦና ዑመር ሰመተር አሞራው ውብነህ ቢትወደድ አዳነች ያጃካ ማኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ ጣይቱ ብጡል ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ ግማሽ ምዕተ ዓመት ከተጣላን ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ።
አድማጮቻችን በማስከተል በሐማ ቱማ የቀረበውን ጽሑፍ እናሰማለን። ምሁር ሲሉ ጥሬ፣ ትግል ሲሉ ወሬ ወይም ከጅብ ጎፈሬ የአንበሳ መላጣ። ከተነሳሁባቸው ዋና ዋና መሰረተ ሐሳቦች ጋር በአላጢስም በረሃ ቢሆን አቋርጠው ሊገናኙ ይችላሉ የምላቸውን ሁለት ሐቅ ሆነው ጨዋታ መሰል ታሪኮችን ላቅርብ። በመጀመሪያ ደረጃ በአንደኛ ደረጃ ትምህርት ቤት ሳለን ጂኦግራፊ ስንማር አንድ ተንኮለኛ ተማሪ የሚያስተምሩትን በሚገባ የማያውቁትን አስተማሪያችንን እጁን አውጥቶ የኔታ እርስዎ ወንዝ ሁሌም ወደ ታች ነው የሚፈሰው ሲሉን፣ ይህ የተጠለፈው የአፍሪካ ካርታ ላይ ስናይ ግን አባይ ከኢትዮጵያ ተነስቶ ወደ ላይ ወደ ግብጽ ነው የሚፈሰው በሚል አፋጠጣቸው። አስተማሪያችንም ምንም ቢሆን ከእኛ የተሻሉ ብልጥ ነበሩና ሲመልሱለት ምን መሰለህ ወደ ላይ የሚፈስ እኮ በዘዴ አድርጎ በሸለቆ ነው ሲሉ ሁላችንም ገባን ገባን ብለን አባይን ባንጎላችን ወደ ላይ አፍስሰን ተውናቸው። ሁለተኛው ደግሞ በቅርቡ የሆነው ነው። የዘመኑ የወያኔ የጎጥ በሽታ የተጠናወተው አንድ ፖለቲከኛ ነኝ ባይ ግለሰብ ከፎገራ የመጡን አንድ ካህን ሊያግባባ ፈልጎ አባ እኔም እኮ የተወለድኩት ከፎገራ ነው ሲላቸው ፎገራ የት ቦታ ልጄ ብለው ቢጠይቁት ይህ የወሊሶ ጮሌ መተማ ብሎ መለሰላቸው ተብሏል። ሳያውቁ አወቅኩ ማለት ባልሆነም መንገድ ሊጓዙ ተነስቶ የምትሃት ዘዴና ሸለቆን ፍለጋ መግባት፣ በጎጥ ፖለቲካ ዘቅጦ ገብቶ ሊያወናብዱ ሲሉ መጋለጥ፣ ከሁሉም በላይ ግን ውርደትን መልመድ መላመድ ተበራክቶ የፖለቲካውን መድረክ እሪያ የሚገላበጥበት ጭቃ ሊያስመስለው ትንሽ ቀርቶታል። ጎበዝ ተዋረድን እኮ መጫወቻ ሆንን እኮ ብሎ ጮክም ብሎ ሆነ በለሆሳስ የሚናገረውን ደግሞ ቅጽል ከምሮ መቀጥቀጡ የሚቀናቸው በዝተዋል። ይህም ተለመደና ወንዝን በዘዴ ወደ ላይ የሚያፈሱ በረከቱና እስከ ፐ ተምሮ ዳግም በሃ ለመጀመር መገደድ ወይም መምረጡ አይቀሬ የሆነ እውነተኛ ቃላት ቆንጆ አይደሉም፣ ቆንጆ ቃላት ደግሞ ሀቅ አይደሉም የተባለውን ትምህርታዊነት ስተን
ነጋ ጠባ መርገምን በጸጋነት እያቀፍን ትግልን በወሬ ደረጃ ገድበው ባቆሙ ተደናግረን ሀ ያላለው ድጓ ጾመ ድጓን የጨረሰ መጽሐፉን ሁሉ የቀራ እየመሰለን የዞረበትን ሊቅ ግራ የገባውን መንገድ መሪ ነው ብለን በማመን በተደጋጋሚ ከማጡ መስመጡ እጣችን ሆኗል። አይናውጣዎቹም ውሃ ወደ ላይ ይፈሳል፣ ወያኔ ከተመክሮው ተምሮ ወደ በጎ ተቀይሯል፣ በወያኔ ፓርላማ ተብዬ የቧልት አዳራሽ ዴሞክራሲ ትወለዳለች፣ የተዘጋችው የዴሞክራሲ በር በሰላማዊ ትግልና ምለላ ትከፈታለች። ከዚያም እውነት እውነት እላችኋለሁ በርገግ የሚለው በር የቃሊቲ እስር ቤት አይሆንም እያሉ ሳያፍሩ ሊነግሩንና ሊያሳስቡን ሲነሱ ጆሮ አንሰጥም አላልናቸው። ለገንዘብ ብሎ አምላክን አገለግላለሁ የሚል ሰው ብዙ ቢከፈለው ለሰይጣንም ያድራል ነውና የቅደም ሆዴ የፖለቲካ አባወራዎች ለትግል የተነሱትን እያደናቀፉና ክፍፍልን እያራገቡ በስልጣን ላለው ጭራቅ ሲሰግዱ ይህን ሆድና ፍርሃት የማምለክ ኃጢአታቸውን ባማሩ ቃላትና ሰላም ፈላጊነት አልፎም ስልጡንና ብልህነት በሚል ሸፍነው ይውገረገራሉ። ታዲያ ይህ ሁሉ ሕይወታቸውን የሰጡ ጀግኖች የጻፉትን ያስታውሰናል። አረመኔው የወያኔ ጥርቅም በግፍ ከገደላቸው የኢትዮጵያ ልጆች አንዱ የሆነው ጓድ ደረጀ ትንሽ ግጥም ለአፍ የምትጥም በሚል የሚከተለውን ጽፎ ነበር። ሆነ አልሆነ ብሎ ይጨነቃል ዓለም፣ ከትግል የበለጠ ከቶ አንዳች የለም። መቻል ብሎ ነገር አንገት መድፋት ጣጣ፣ ለኛስ አይበጅንም ትግላችን ቀን ይውጣ። መተኮስ እንጂ ነው መግደል ገዳይን፣ አላስኖር አላስቀምጥ ያለ ሰው በላን። ዛሬ ደግሞ ሊገድል የሚመጣን ለማቀፍና ለመሳም አሊያም ስስ ብልትን ለመጠቆም ወይም ገልጦ ለመስጠት መተባበር ይገባል የሚሉ ፕሮፌሰሮች በበዙበት ወቅት ይህ ሰው በላን በተመለከተ ሊኖረን የሚገባውን አቋም ግልጽ ያደረገ ማሳሰቢያ ወቅታዊ ነው። ሰብዕናቸውን ሽጠው ፍርሃታቸውን የተከሉትን በተመለከተ ደግሞ የሕዝብ ጠላቶችን ሲዋጋ የተሰዋው ጅጋር ይብላኝ ለእናንተ በሚል በጻፈው ግጥሙ የሚከተለውን አስፍሮ ነበር። ይብላኝ ለእናንተ ለነ ትፋት ላሹ፣ ለፋሽስት መንጋ አጎንባሹ፣ ለነ ተቀልባሹ፣ ለመንታ ምላሱ፣ ለርግድግድ ወራዳ አዳሪ ለከርሱ፣ ይይዝ የሚጨብጠው የሆነውን ላጣ ሰው በላ ቅንዝንዝ አረመኔ መንግስት የህዝቦች ባላንጣ፣ ወኔያችሁ ተሰልቦ እጅግ ዝቅ ብላችሁ እጅ ለምትልሱ ይብላን ለእናንተ የድል አድራጊነት እምነታችሁ ከስቶ ግለታችሁ በርዶ ወኔያችሁም ሸንቶ ክንዳችሁ ርዶ ቆራጥነታችሁ ድፍረት ግፍጫችሁ ከመቅጽበት ጠፍቶ ይብላን ህዝብ ለከዱ መተማመን ተስኗቸው ተሰቅጥጠው ለራዱ ይብላኝልኝ ለከሃዲ ተልከስክሰው ጭራቆችን ላመለኩ። ዛሬ ህዝብና ሀገርን ክደው ወያኔ የተባለ ጭራቅን ለሚያመልኩ ለወያኔ ልንሰግድ እድል አጣን፣ ወርቃማ የክህደት ወቅት አመለጠን ብለው ሙሾ ለሚያሰሙ ይብላኝ ለእናንተ መባሉ ቢያንስ ነው። ሌላ ገጣሚ ደግሞ ሳሙና የሚሆን ስንት እጽ ተቀምጦ ምነው ቅይጥ ተባይ በላን መጥምጦ ያለውንም ማስታወስ ወቅታዊ ነው። እበት ትል እንዲወልድ ዘመኑ ጅል ወልዶ ወዳጅ ነው ተባለ ጠላት ከፊት ቆሞ የተባለውን ቢጠቀስ ቦታው ነው። የጸጋዬ ደብተራውማ ኪል ኪል ሲል የተስፋ ቃጭል፣ ጭል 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 የብርሃን ጸዳል፣ ተግ ተግ የሰማዕታት አክሊል፣ ወገግ ፍኖተ ገድል ፍኖተ ድል የሚለው ለእንፉቅቅ ሊቆች የሚጥም ሊሆን አይጠበቅም። ከሞት የከፋው መርሳት ነው የተባለውን ከተቀበልን ደግሞ ከ3 ዓመት በፊት በግፍ የተገደሉትን ሁሉ ከመቅጽበት ረስተን ዛሬ ገዳዮቻቸውን በብልህነት አወድሰን መሰረቱ ለላላ ጣዖት ስገዱን ብንሰብክ ሀገርም ሕዝብም ታሪክም የሚታዘበን መሆኑ የሚያጠራጥር አይደለም። የዚህ ሰበካ ጳጳሱ ደግሞ ከአጼው ዘመን ጀምሮ ሚናው ትጥቅ ማስፈታት ከሆነ ለዚህ ለጠነዛ ቅስቀሳ ራሱን አዋቂ ፕሮፌሰር ወይም ዶክተር አለ አላለ አማኝ ጆሮ መስጠቱ ራሳችንን የሚያስገምተን መሆኑ አያጠራጥርም። ስድ የለመደ፣ የኋልዮሽ ጉዞ የተጠናወተው፣ ውርደትን ክብር ያለ፣ ራሱንና ፍርሃቱን ማሸነፍ ያቃተው በላያ ተራራ ላይ ወይ ደጀን ላይ ሳይሆን በዋሽንግተን ተራራ ወጥቼ ሐቅን እፈልጋለሁ ባዩ፣ ክህደትን ስልጡን ፖለቲካ ብልህነት ብሎ አቃፊው፣ ለወያኔ መስገዱና መዋረዱን ወርቃማ ዕድል ባዩ፣ ባጭሩ ራሱንና ሀገርን አዋራጁ አርአያ ሳይሆን ማፈሪያ መሆኑን ሁሉ ሊያውቅበት ይገባል። ይህን ሐቅ መረዳት ሲያቅታቸው እነሆ ብለን በግልጽ ቃልና መልእክት ልናስረዳቸው ስንነሳ ደግሞ ዘለፉን፣ ተተናኮሉን፣ በድንቁርናችን ጣልቃ ገቡ ወዘተ እያሉ መልሰው እኛኑ ማውገዙን መርጠዋል። ሀገርና ሕዝብ ተደፍረው ሳለ የሕዝብና የሀገርን ጥቅም አሳልፈው እየሰጡ ተው ስንላቸው ተደፈርን ይጮውብናል። አዙሪቱ ለእርምት ሳይሆን ለባሰ ዝቅጠትና ውዥንብር በሩን ከፍቶ የዚህ መድረክ አለቃ ወያኔ የሚወራጭበትና የሚፎክርበት ሰፊ ዕድል አግኝቷል። የችግሮችን መንስኤዎች ይዘትና አንደምታ ስናጤን በግድ የምርመራውን መብራት በራሳችን ላይ ማነጣጠሩ አስፈላጊ መሆኑ የሚካድ ሊሆን አይችልም። ከሀገር ወዳድነት ጀምሮ ለአንዳንዶችማ ሀገር ከሚለው ተነስቶ እስከ የትግል ትርጉምና ይዘት ድረስ እያንዳንዱ እርምጃ በእንቁላል ላይ ሩጫ እንዳይሆን ግልጽነትና ከስህተት መራቅ አስፈላጊ ይሆናል። የወያኔ አገዛዝ አረመኔነት እሰጥ አገባን ጠያቂ አይደለምና ለዚህ አረመኔ ራሳችንን ደግመን ደጋግመን ሰለባ ካደረግን ራሳችን ተጠያቂ መሆናችንን ልንክድ አንችልም። ከ1983 ዓመተ ምህረት በፊት ስለ ወያኔ ጸረ ሕዝብነት ብዙ ሲቀሰቀስ አልሰማ ያሉ ጆሮዎች ጥቂቶች አልነበሩም። ሰው በላዎቹን ልጆች ያሉትን አደናጋሪዎችንም አክብረው ያዳመጡና አልፎም መሪዎቻችን ሊሉ የተነሱም ብዙ ነበሩ። በግርግር ወያኔ ስልጣንም ሀገርም ሰረቀ ብንል ማጋነን አይሆንም። በ1997 ዓመተ ምህረት ከምርጫው በኋላ የተከተለው ፍጅት የወያኔ ወንጀል መሆኑን የሚክዱ ያው ለደርጉ ቀይ ሽብር ወንጀል ሟቾቹን በኃላፊነት የሚከሱ ንስሐ የከበዳቸው ነፍሰ ገዳዮች ወይም የፋሽስት አማካሪዎች ብቻ ናቸው። ነገር ግን የሕዝብ ድል ሲነጠቅ የነጣቂው ወንጀል እንዳለ ሆኖ የሰለባዎቹም ማለትም የኛም ኃላፊነት ደግሞ ተድበስብሶ ካለፈ ስህተትን ለማረም የሚያግድ ይሆናል። በተለይም በአሁኑ ጊዜ በኬንያና በዚምባብዌ የተከሰተውን ስናይና የሁለቱን ሀገር ተቃዋሚዎች የምዕራባውያንንም ሚና አቋምና ትግል ስንታዘብ በእኛ በኩል የነበረውን ድክመት እንረዳለን። ወያኔ ከስህተቱ ተምሯል የሚሉ ክፍሎች ያኔም ተጠራቅመው የሕዝቡን ትግል ያልፈሰፈሱና ለአደጋ ያጋለጡ ናቸው። አንዳንዶቹ ደግሞ ወገኛ በባዳ ምድር ልሁን ይላል ሰርገኛ እንደተባለው ማንነታቸው የማይታወቅ ይመስል የትጥቅ ትግል ድንገተኛ አባወራንን ብለው መጮህ መጀመራቸው ሌላ የነገን ሁኔታ ሊያደፈርስ የቃጣ መሆኑ የሚታወቅ ነው። ትግላችን ለድል ደርሶ የተደናቀፈው በጠላት ኃይለኛነትና ብልህነት ሳይሆን መሪዎች ብለን በሰየምናቸው ወይም አመኔታ በሰጠናቸው በተፈጸሙ በርካታ ስህተቶች የተነሳ መሆኑ ዛሬ ግልጽ ነው። ለዚህም ተጠያቂ ራሳችን ነን። ለምን ሲባል አንድም የሀገር ወዳድነትን ትርጉም ዝቅ አድርገን በማቅረብ ሲሆን፣ በሌላ በኩል ደግሞ ማን ሀገር ወዳድ ማን የሕዝብ መሪ ለሚለው መልሳችን ራሱን አውቆ ፍርሃቱን ማሸነፍ ያልቻለውንም ጀግና የሚያደርግና ለሆዱና ይህንን ጥልቅ ጉድጓድ ይሞሉልኛል ለሚላቸው ባዕዳን ያደረውን መሪያችን በማለታችን ነው። በተወሰነ ደረጃ ሀገርን ሲወዱ ልክ ልጅን ሲወዱ ከነምኑ በተባለው አይነት ሊሆን ቢችልም በሀገራችን ያሉ ጎጂ ባህሎችና መጥፎ ልምዶችን አቅፈን ልናስተናግድ መጠበቅ የለበትም። በ1973 ዓመተ ምህረት በሀገራችን ረሃብ ሲገባና ለተራበው እርዳታ ለማሰባሰብ ጥረት ሲደረግ ረሃብ መከሰቱ የስርዓቱ ውድቀትና ድክመት መሆኑ ቀርቶ የሕዝባችን ጥፋት ይመስል ያፈሩና የተደበቁ ወይም ረሃቡ የለም ያሉ ነበሩ። በሀገራችን ጎጂ ባህሎች አሉ። ሀገራችንን የምንወዳት እነዚህን ልናስወግድ ስንነሳ እንጂ የኛ ብለን ስንይዛቸው ወይም ስንደብቅ አይደለም። በርካታ ኢትዮጵያውያን ወራሪ ጠላቶችን በጀግንነት ቢዋጉም በዚያው ልክ ባንዳውና ከሃዲው መርመስመሱና ለወራሪ ቪቫ ያሉ እንደነበሩ ማወቅና ማመንም ጸጋ ነው። በዘመነ ደርግ ብዙ ሚሊዮን ሕዝብ ተርቦ አልቋል። በወያኔ ደግሞ ብዙ ሚሊዮን ዛሬም ለረሃብ ተዳርጓል። ይህ የሀገራችን እውነታ ነው። ተጠያቂው ሕዝብና ሀገር ሳይሆኑ አገዛዙ ነው። በቀይ ሽብር ጊዜ ታጋይ ክፍሉን ያጋለጡ ወይም እርዳታ ያልሰጡ ብዙ ናቸው። ሀፍረታችን ነው። ስለዚህ የወያኔን ገበናና ግፍ መደበቅ ሳይሆን ማጋለጡ ይገባል። በሀገራችን ብዙ ግፍ ተፈጽሟል። አረመኔነት ተከስቷል። ይህ የወንጀለኞቹ ማፈሪያ እንጂ የሀገርና የሕዝብ ሀፍረት አይደለም። ስለዚህም ሀገርን በመውደድ ሽፋን ወይ ማጠየቂያ ጎጂ ባህሎችን፣ የግፍ ድርጊቶችን፣ የአገዛዞችን ብልግናና ድክመታችንን መሸፋፈኑ ትክክል አይደለም። በዚሁ ልክ ደግሞ የታሪካችን ቆሻሻ ገጽታ ወይም መርገም የሆነውን እንዳልነበር ቆጥረን መማር የሚገባንን ትምህርት መቅሰሙ ተስኖን ዳግም በስህተት ብንዘፈቅ ጥፋቱ የራሳችን ነው። አፄ ኃይለ ሥላሴ በአርበኛና ባንዳ መካከል ያለውን ትልቅ ልዩነት በጉልበት ሰርዘው በተለይም የባንዳን መንጋ ሲሾሙ ሲሸልሙ እነ በላይ ዘለቀን ሰቅለውና ሌሎችን አግልለው ያጸደቁት መርህ መዘዙ ቀጥሎ የሞተልሽ ሳይሆን የገደለሽ በላ የሀገራችን የማያባራ ምጸት ሆኖብን እስከ ዛሬ ዘልቋል። ሀገሪቷን የጎዳና የከዳው ዋጋውን ማግኘት ሲገባው ማለትም መቀጣት በተገላቢጦሽ ቦታ እየተሰጠው ለሀገር ሕይወቱን ሰጥቶ መከራ ያየው ደግሞ እየተቸለቸለና እየተሰደበ ቆይቷል። የብልህ ምሳሌ የሆኑት ለአፄውም ለደርግም ያገለገሉትና ሁለቱንም አገዛዞች የመከሩት ሎሌ ሆነው የረዱት ሆነው ታጋዮቹ ግን መረገማቸው የታየ ነው። ጀግናና አርበኛ ትርጉሙ ጠፍቷል። ለነገሩ ወደ አሜሪካም አይናችን ከሄደ የሰው ሀገር ሰው በአውሮፕላን ደብድቦ አውሮፕላኑ ሲመታ ወርዶ የተያዘና የታሰረ ግለሰብ ጀግና ተብሎ ሲደነቅና ለፕሬዝደንትነትም ሲታጭ እያየን ነው። የአፍሪካ ቅኝ ገዢዎች የየሀገራቸው ታላቅ መሪዎች ተብለው ተደናቂ ናቸው። ያን በዚያ ለነሱ እንተወውና በሀገራችን ምንቸቶች ጋን መሆናቸው ከጸደቀበት ጊዜ ጀምሮ ይችን ያልታደለች ሀገር ያደሟት እየተወደሱ የሞቱላት እየተወገዙና እየተከሰሱ እስከ ዛሬ ደርሰናል። በወያኔ የተተካው ፋሽስታዊ አገዛዝ ደግሞ ሐቀኝነትን ቀብሮ ፍርሃትን አንግሶ ለምን ያሉትን ገድሎ ሕዝብ ይቅደም ያሉትን ጨፍጭፎ ለዓላማ መቆምን ሀገሬ ማለትን ከሞት አቆራኝቶ ማቀርቀር፣ መጎንበስ፣ መሰንበት፣ መበርከት ፖለቲካና ኮረንቲን በሩቁ አስፍኖ በመቆየቱ ገበያው ሳይደራ እናቱን የሚያስማማው የወያኔ መንጋ አልጋ ባልጋ ሁኔታ አግኝቶ እነሆ በላያችን ላይ ህድሞውን ሰራብን። ያን ሁሉ ውድ ሕይወት የቀጠፈውን አረመኔ መንጋ መንጌ እያሉ በግልባጩ የተጨፈጨፈውን ወገን ደግሞ በነጭ ሽብር ካልተከሰሰ ብለው ነጋ ጠባ ኡኡ የሚሉና ዛሬ ደግሞ ለወያኔ ስላደሩ በወያኔ ተይዘው ደብዛቸው የጠፋውን የካዱና እናውቅም ያሉ የሕዝብ መሪ ተብለው ሲደነቁ አልሰማንምን? ይህ የተበላሸ ሁኔታ ይበልጥ እየጨቀየ ሄዶ ሕዝብም መሪ ማን የሚለውን በጥንቃቄ መገንዘብና መምረጥ አቅቶት በራሱ ላይ ሸክሞቹን ማስቀመጥ እየግድ ሆነበት። ሞኝ ሰው ወንድ ልጁን ተሸክሞ ሴት ልጁን በጭቃ ሲጎትት የታዘቡ አዛውንት ነብርን በጫንቃ ወርቅን በጭቃ ያሉትን ያስታውሰናል። በመሰረቱ መሪ ሊሆን የሚገባው በአርአያነት በጀግንነት ያንን ቦታ ሕዝብ በውዴታ የሚሰጠው ነው። ራሱን ኮፍሶና አዋቂ ብሎ መሪ ይበሉኝ ያለውን ወደ ሌላ ቦታ መወርወሩ ተገቢ ነው። መሪ ስንል መሪ ሲሉ ብለን ከተነሳን ፈሪ ተለየ የተባለበት ዘመን ያን ጎራዴ መዘው ታንክን የተጋፈጡ ጀግኖች የሰፈኑበትን ጊዜ እንኳን ብንተው በቅርባችን ሞት ለፋሽስት ብለው የትግሉ ነው ሕይወቴ ብለው የተሰዉትን መጥቀስ እንችላለን። ከሁሉም በፊት ሞት አይፈር የሆነው በመስዋዕትነት አርአያ የሆኑት ዛሬ በአርአያነትና በመስዋዕትነት በጀግንነትና መከራቻይነት መሪ የሚሆኑ ሳይሆኑ ዶክተር ነን መሪ አርጉን፣ ክቡር በሉን፣ ሀብታምም ነን በነገራችን ላይ ወዘተ የሚሉ እና ገና ባሩድ ሳይሸተው ሞት ሳይመጣበት ወዳጅ እስረኛ በሚል ፈሊጥ ተቀማጥሎ እያለ ወኔው ያውም ከነበረ የከዳውን አስመሳይ ኳቢል ሿ ክምብሉን መሪ ብሎ ማሞገሱ ሰፍኗል። ይባስ ብሎ ገና ያልተፈተነውን ጽኑ ስለ ትግል ያለው ግንዛቤ ገለባውን አዋቂ ታሪኩ የሽሽት የክህደት የበታኝና አንጃነት የሆነውን የህዝብ መሪ ብሎ ማቀፉ ድፍንቅሉን ምሁር ለትግል የሚያወራውን ታጋይ አድርጎ በላይ ላይ ማስቀመጡም ቀጥሏል። በመሆኑም ዴሞክራሲያዊ ነን እያሉ ጫማ የሚያስሙ፣ ከፖለቲካ ችሎታና እውቀት ጋር የማይገናኘውን ቅጽላቸውን ለጥፈው ስገዱልን የሚሉ፣ በሐመርና ሊሞዚን መኪና ካልሄድን ተናቅን የሚሉ ግብዞችን መሪ በሚል ሆሆ ብሎ ማጨብጨቡ ንቃት ተብሏል። ይህ ስህተት ነው ብንል ምን አጠፋን? በተለይ ለስልጣን በቅተው እስኪለጉሙን ድረስ። ከዚህ ተያይዞ ወይም የዚህ መሰረት ሆኖ የመጣው ግን አሳፋሪ ምርጥነት ወይም አንዳንዶች የሚሉት ልሂቅነት ነው። የኢትዮጵያ ሰፊ ሕዝብ የራሱ የሆነ እውቀትና ብልህነት ያለው መሆኑ ተክዶ በሕዝብ ላብ ተማርን ያሉ በዚሁ ያገኙትን ወረቀት በማውለብለብ በሕዝብ ላይ የበላይነትና የንቀት አቋምን ሲያንጸባርቁም ማየት ተገደናል። የተማረ ያልተማረ፣ ዲግሪ ያለው የሌለው የሚለው መመዘኛ ጀግና ወይስ ፈሪ፣ ህዝባዊ ወይስ ግለኛ፣ መርህ ያለው ወይስ አድርባይ፣ ሀገር ወዳድ ወይስ ሆድ አምላኩ፣ ባንዳ ወይስ አርበኛ የሚለውን ሊተካ ሲፍጨረጨር እያየንም ነው። ዛሬ ጀግና መሪ በማለት ፈንታ ዶክተር ወይም ኢንጂነር ወይም ፕሮፌሰር ማለቱ ቀድሟል። ዶክተር ሐኪም ነው፣ ኢንጂነር ህንጻ መንገድ ገንቢ ነው፣ የከብት ሐኪም የከብት ሐኪም ነው ወዘተ። ታዲያ ይህን ከፖለቲካ ዕውቀት ወይም ከፖለቲካ ንቃትና ቆራጥነት ከሀገር ወዳድነት ጋር ምን አገናኘው? አቶስ ወይዘሪት ወይዘሮስ ምን አጠፋ? ምሁር የሀገር ቅርስ ነው ለሀገርና ለሕዝብ ከቆመ። ምሁር የሀገር ዕዳና መከራ ነው የጨቋኝ አገዛዝ መሳሪያ ከሆነ። በናዚዋ ጀርመን ዶክተር ጎብልስ የሂትለር ቀኝ እጅ ነበር። የመንግስቱ ኃይለማርያም ቀኝ እጅ ምሁሮችስ ተረሱ? ዛሬስ ከወያኔ ጋር የተሰለፉ ህዝባዊ ምሁር፣ ጸረ ህዝብ ወይም ሆዳም ምሁር የምንለው ለዚህ ነው። የህዝብና የድርጅት መሪዎች የሚከበሩት በህዝብ ላይ ተንፈራጠውና ተኩራርተው ምሁር ልሂቅ ነን ብለው ስለተገበዙ መሆን የለበትም። ክቡር ገሌ በሉኝ ስላሉም ሊሆን አይችልም። መሪዎች የሚከበሩት በረሃብ ህዝብ ሲያልቅ እነሱን ተከትለው የተሰዉ ጀግኖች ቤተሰቦች ረጃ መከራ እያዩ ባለበት ብዙ ሺህ ዶላር ወይም ብር ተከፍሎ በአንድ ልክ መኪናዎች መጓዛቸውና በውድ ሆቴሎች በመቀመጣቸው አይደለም። የመሪዎች መለያ ህዝባዊነት፣ ትሁትነት፣ ሞት አይፈሪነትና በተጨባጭ ትግል አርአያነት መሆን ነው። ያልቆሸሸ ታሪክም ያስፈልጋል። የፋሽስት ቡድን አማካሪ፣ የባዕድ ቅጥረኛ፣ እጁ በንጹሐን ደም የተጨማለቀ፣ በክህደት ተራና አንጃነት ድርጊት የተሰማራ የህዝብ ትግል መሪ ሊሆን ልትሆን አትችልም፣ አይችልም። ዛሬ በአንዳንድ ድርጅቶችና በነፃ አውጪ ነን ባይ ቡድኖች ተሰግስገው ያሉ ወንጀለኞች ቢያንስ ግንባር ቀደም ሚና እንዲጫወቱ ቦታ ሊሰጣቸው አይገባም። ለንስሐና ለይቅርታ ያለው ቦታ እንዳለ ሆኖ በደፈናው የትናንት ወንጀለኛ ተመሳስሎ የዛሬ አርበኛ የሚሆንበት መንገድ መዘጋት አለበት። ህዝብም ለክብሩና ታሪኩ ብቁ የሆኑና የማያሳፍሩ መሪዎች መያዝ ሲገባው በራሱ ላይ በተቃዋሚ ሽፋን ሊነግሱበት የሚከጅሉትን መቀበል አይገባውም። የህዝብ መሪዎች ደግሞ ህዝብ የሚጠላውን መስለው የሚገኙ ሳይሆኑ ቀናና ዴሞክራሲያዊ ገጽታን የሚያሳዩ መሆን አለባቸው። በቅርቡ ከቃሊቲ ምህረት ጠይቀውና ተለቀቅን ብለው የሞተላቸውን ህዝብ ሳያመሰግኑ ወደ ባዕድ ሀገር ቀልጥፈው የተጓዙት ግለሰቦች በባዕድ አውሮፕላን ጣቢያ ስዩመ መለኮት ነኝ ይሉ እንደነበሩት አጤ ጫማ ሲያስሙ፣ በሊሞዚንና ሐመር ውድ መኪናዎች እንደ ሆሊውድ ተዋንያን ሀብታሞች ሲጓዙና ከሚሊዮኑ ህዝባችን በተለየና በመጠቀ ገዋ ሲንሳፈፉ ያየ ግለሰብ እነሱና ህዝብ ለየቅል መሆናቸውን መረዳት የሚችልበት ሁኔታ ነበር። ጉድ በማለታቸው ከተወገዙት አንዱ በሆንም ሳይውል ሳያድር ክብርት ወይዘሮ ነጻነት ሌዲ ሊበርቲ ተብላ የነበረችው ወደ መጣችበት ተመልሳ ወያኔያዊ ሰልፏን አሳምራ ላሞገሷት ሳይቀር ማፈሪያ ሆናለች። ግለሰቧንም ሆነ መሰሎቿን የማይተቹና የማይነኩ ናቸው ብለው አፋችንን ሊለጉሙ የተነሱ የነበሩ ቢሆንም የህዝብ መሪ ነን ብለው እስከ ተሰየሙ ድረስ ማናቸውም ቢሆኑ ከህዝብ ትችት በላይ አለመሆናቸውን ማስረዳታችን አልቀረም። ፖለቲካ ስልጣንና የፖለቲካ መሪዎችን ከሰማይ ሰቅሎና ምርት ይዘት ሰጥቶ ሰፊውን ህዝብ አሸማቆና ዝም አሰኝቶ መግዛትን ወይም ለመግዛት መከጀልን አሻፈረን አንቀበልም ብለን ከሸፈትንና ለዓመታት ከታገልን በኋላ ዛሬ በመሄጃው ጨርቆስ እንዲሉ ያውም በትግል ያልተፈተኑ የጣዖት ምስላቸውን ቀርጸን ልንጎነበት መጠበቁ ድፍረት ነው እንላለን። ስለዚህም መሪ ሲሉ መሪ ስንል ብለን በግልጽ መተቸት መብታችን ብቻ ሳይሆን ግዴታችንም ነው።
ይህን ያልተረዱ ወይም ተጋለጥን ብለው በቁጣ ሊወርዱብን የተነሱት ወይም ይናደፋሉ እያሉ ወይም ጣልቃ ገቡ እያሉ በመለፈፍ ጸጥ ሊያሰኙን ቢችሉ ኖሮ ደግሞ ከቶም እስከ ዛሬ ጸንተን ባልታገል ነበር። ከባለ ጎፈሬ ጅብ መላጣ አንበሳ ይሻላል። ሀገርን በግማሽ ማዳን አይቻልም። በፖለቲካ ግማሽ ጎፈሬ ግማሽ መላጣ ቄንጥ ሳይሆን ጎጂ አድርባይነት ነው። ለዚህም ነው በሀገር ጉዳይ ላይ የጅብ ጎፈሬን ትቶ በአንበሳ ድፍረት በሙሉ ልብ ለመታገል መነሳት የሚያስፈልገው። ያ ሁሉ ንጹህ ደም ፈሶና ስንቱ ሺህ በማጎሪያዎች ዛሬም ስቃውን እየተቀበለ ባለበት አረመኔዎቹ ተሻሽለዋል ብሎ መስበክና በሕዝብ ቁስል ላይ ማላገጥ መቼም ወንጀል ቢባል ሲያንስ ነው። ወያኔን መፋለም ሲገባ እንቀፈው ብሎ መጃጃሉ ሀገርን ያስጠቃል። በእርግጥም ይህ መጃጃል ከሞላ ከርስ የመጣ ሊሆን ይችላል። ውሻ በበላበት ሲጮህ ስንሰማ የመጀመሪያችን አይደለምና የቀዳዳ ፍራንክ ዋጋ ዜሮ ከሆነ ጊዜ ያለፈ ነውና በተለምዶ አነጋገር የመንደር አውደልዳይ የሚባለውን ሁሉ በጀግኖች መንደር መፈረጁ የሚጠቅም አይሆንም። ከዚህ አልፎ ደግሞ ሀገርና ሕዝብን የበደለውን ሁሉ ለቅንጣትም ታህል አጥፍተን ነበርን ሳያሰማ ከሕዝብ ጎራ መደባለቅ ብቻ ሳይሆን በመሪነትና ነጻ አውጪነት ለመመደብ መነሳቱ ራስን ማዋረድ ሀገርንም መሳቂያ ማድረግ ይሆናል። በሰማዕት ደም በታሰሩትና በተጋዙት መከራ ደብዛቸው በጠፋው ሰቆቃ መቀለድ ይሆናል። ሕዝብ የራሱን ንጹሕና ሀገር ወዳድ መሪዎች ይዞ ቆርጦ መታገል ይገባዋል እንጂ እምባጮችን በዱላነት ሊገለገል መነሳት የለበትም። የታሪክ ሂደት ጭንቅ ወደ ሞላበት ወቅት ሲደርስ የብዙዎች ወኔ ማጠጡና ክህደት መበራከቱ ያለና የሚኖርም ነው። የሕዝብ ጎራ ባስመሳይ ታጋዮች፣ በምርጥና አዋቂ ነን ባዮች፣ ጠላት ወዳጅ ሆኗል በሚሉ አደናጋሪዎች ሲሞላ የተጠንቀቅን እምቢልታ መንፋቱ የግድ ነው። ዛሬ በአንድ ሀገር በኢትዮጵያ ሁለት ዓለም አለ። የወያኔና የጭፍሮቹ፣ የቅምጥሎቹና የደላቸው ኑሮ በአንድ በኩል፣ በሌላ በኩል ደግሞ የሚተኛበትን አቧራ መስሎ ተርቦና ተጎሳቅሎ የሚኖረው ሚሊዮኑ አለ። ሁለቱም ዓለም ጎን ለጎን ሊሄድ የሚችል አይደለም። ጨዋ ሕዝብ፣ ስነ ስርዓት አክባሪ ሕዝብ ተብሎ በበሉና በጠገቡ የሚደለለው እና ከትግል እንዲርቅ የሚደረገው ሕዝብ ያለው ትዕግስት ማለቂያ የሌለው አይደለም። የተራበ ሕዝብ በጠገበ ጨቋኝ ላይ መነሳቱ የሚጠበቅና ፍትሃዊ ሐቅ ነው። ይህ ቀን ነገ ሳይሆን ዛሬ ይሆን ዘንድ ሳይታክቱ መታገልና መጣር ያለባቸው ተቃዋሚ ድርጅቶች ናቸው እንጂ በተገላቢጦሹ በአብዮቱ ወይም ህዝባዊ አመጽ እሳት ላይ እሳት አደጋ መከላከያ ሊሆኑ አይገባም። የተራበውና የተበደለው በጠገቡትና ህሊናቸው ላይ ተኝተው በህዝብ በሚቀልዱት ላይ መነሳት አለበት። ጨዋ ህዝብ ውርደትንና ጭቆናን ከምቀበልና ከምችል ታግዬ ልሙት ልሰዋ የሚለው ነው። ጨዋ ኢትዮጵያዊ በጨቋኙና ሀገሩን ባዋረደው ኃይል ላይ አምጾ የሚነሳውና የባንዳን መንጋ ሁሉ የሚፈረካክስ ብቻ ነው።
የሐውልቱ ጋጋታ። ለበጎ ምግባሩ በቁም ነገር ጸንቶ ዳግመኛ ቢፈጠር የሚባለው ቀርቶ ለመጥፎ ለክፉ ሐውልት የሚቆምለት ያልነበር ተደንቆ የነበር ሲገዘት ተረብ ነው ቱማታ የሐውልቱ ጋጋታ። የገለማ ግብሩ እንዲታወስ ባለም ድንጋዩ ሲገተር መታሰቢያው ሲቆም ለእንዲህ አይነቱ ሰው ሐውልት ያስተከለ የሰው ጉፋያ እንጂ ሰው እሱ ማን አለ? ተረብ ነው ቱማታ ለማይገባው ሰው የሐውልት ጋጋታ። ድፍን የዓለም ሕዝብ ዓላማዊ ብሎ እቅድ ከቀየሰ ሌላ ቃል የለውም በዚች በምድራችን አጋንንት ነገሰ። ሳቁበት በሞት። ቀለሜን አጥቁሮ ጸጉሬን አሰማምሮ አሳይቶኝ ውበት አስሩጦ በሜዳ አስሩጦ በዳገት ሸወደኝ እርጅና ጊዜው ሲሞላለት። እኔስ መቼ ዋዛ ዘነጋሁት ትቼ አጠፋሁት ነጩን በጥቁር ቀብቼ። ቢሆንም ጉልበቴን ሸፈነው ከዘራ ደፋሩ ቀበጡ እርጅና እንዲኩራራ። ቀለሜን አጥቁሮ ጸጉሬን አሰማምሮ አሳይቶኝ ውበት አስሩጦ በሜዳ አስሩጦ በዳገት ሸወደኝ እርጅና ጊዜው ሲሞላለት። እኔስ መቼ ዋዛ እኔስ መቼ ዋዛ አንገቴን ቀልሼ ሄድኩኝ በቃሬዛ። እኔስ መቼ ዋዛ ተኮፈስኩበት ደረስኩበት ሲለኝ ሳኩበት በሞት።